የመጽሐፍ ቅዱስ ክፍል አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 7፣ ወዳጆቼ ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። የመልእክቴ ዋና ሐሳብ እውነተኛ ፍቅር መንፈሳዊ ነው ይላል። ከመንፈሳዊ ፍቅር ውጭ የሆነ ፍቅር ሁሉ ጊዜያዊ ነው። ዮሐንስ ሲናገር እግዚአብሔር ፍቅር ሰጪ ነው አይደለም ያለው። ዮሐንስ ያለው እግዚአብሔር ራሱ ምንድን ነው? ፍቅር ነው። እግዚአብሔር እኛን ያፈቀረና የወደደን መፈቀር ያለብን ሰዎች ስለሆንን አይደለም። እግዚአብሔር እኛን ያፈቀረበት ዋናው ምክንያት፣ እግዚአብሔር እኛን የወደደበት ዋናው ምክንያት ፍቅር ስለሆነ ነው። ማፍቀር የእግዚአብሔር ባህሪ ነው። ብዙ ሰዎች ስለ እግዚአብሔር በደንብ አድርጎ ያውቃሉ። እግዚአብሔር ፈጣሪ መሆኑን፣ እግዚአብሔር ብርቱ መሆኑን፣ እግዚአብሔር መንፈስ መሆኑን ያውቃሉ። የማያውቁት አንድ ነገር አለ። እግዚአብሔር ፍቅር እንደሆነ አያውቁም። እግዚአብሔር ሆይ እወድሃለሁ ይላሉ። አጠገቡ የቆመውን ግን አይወዱም። እግዚአብሔርን መውደድ በጣም ቀላል ነው። የተቸገርነው ሰውን መውደድ ነው። ወንድሙን የማይወድ ነፍሰ ገዳይ ነው። ወንድሙን የማይቀበል፣ ወንድሙን የማይወድ፣ የማይታየውን መንፈስ የሆነውን እግዚአብሔርን ወዳለሁ ብሎ መናገር ውሸት ነው ይላል መጽሐፍ ቅዱስ። ብዙ ሰዎች ሰፈር ላይ ይቅርታ ከልክለን፣ ተጣልተን፣ ተቦጫጭቀን ትንቢት ፍለጋ እዚህ እንመጣለን። እንደዚህ አይነት ተአምር የለም። ይቅርታ ይቀድማል። እጅ ጭነን፣ ጸልየን፣ ተንብየን፣ ላብ በላብ ሆነን የማትፈወሱ ሰዎች ይቅርታ ስጡና ትፈወሳላችሁ። እኔን የፈወሰኝ የእግዚአብሔር ይቅርታ ነው። በልጁ በኢየሱስ አማካኝነት እግዚአብሔር ለዓለም ይቅርታን ሰጠ። የእግዚአብሔር ይቅርታ ነው ሰዎችን ያቆመው። የእግዚአብሔር ፍቅር ነው ሰዎችን ያቆመው። በይቅርታ ፈውስ ይገኛል። በይቅርታ ሰላም ይገኛል። ጥላቻ፣ ቂም፣ በቀል ይዘን ስንዞር በሰውነታችን በሽታ ነው ይዘን የምንዞረው። በጣም ብዙ ሰዎች አላችሁ እዚህ ጉባኤ ውስጥ ፈጽሞ ከእሷ ጋር ከመታረቅ አንገቴ ላይ ካራ የምትሉ ሰዎች፣ ካራ ምን ያደርግልሃል? ይቅርታ ብለሽ ተፈወሽ። የእግዚአብሔር ይቅርታ ከሰማይ ወደ እኛ መፍሰስ እንዲችል ከኛ ውስጥ ይቅርታ ወደ ሰዎች መፍሰስ አለበት። ለሰዎች ይቅርታ ስትከለክሉ ከዋናው ቢሮ ይቅርታ ይከለከላል። እኛ እግዚአብሔር ፍቅሩን የሚያስተላልፍብን ቦምባዎች ነን። የቧንቧ አንድ ጫፍ ከተዘጋ ውሃ ማለፍ አይችልም። ውሃ ማለፍ ካልቻለ ሌላ አይገባም፣ ይቆማል ማለት ነው። ለሰዎች ይቅርታን ስናስተላልፍ የእግዚአብሔር ይቅርታ፣ የእግዚአብሔር ምሕረት ወደ እኛ ቶሎ ቶሎ ይፈሳል። ይቅርታ መፍሰስ የሚችልበትን የቧንቧውን ጫፍ ዘግተ እግዚአብሔርን ይቅርታ መጠየቅ ምን ማለት ነው? በዚህ አይነት መንገድ እግዚአብሔር ይቅር ማለት አይችልም። የቧንቧውን ጫፍ ክፈት። ወደ ሌሎች መሄድ የሚችለው፣ ወደ ሌሎች የሚያስተላልፈውን የይቅርታ ቧንቧ ክፈት። ክፍት ስታደርግ ወደ ሌሎች ይቅርታ ይፈሳል ካንተ ውስጥ። ካንተ ውስጥ ይቅርታ በፈሰሰ መጠን ከሰማይ የእግዚአብሔር ይቅርታ ደግሞ ወደ አንተ ይፈሳል። በፍቅር ላይ ያልቆመ ሰው፣ የእግዚአብሔርን ፍቅር መሰረት ያላደረገ፣ የእግዚአብሔርን ፍቅር መነሻ ያላደረገ ሰው ከሰዎች ጋር በፍቅር መኖር አይችልም። መጽሐፍ ቅዱስ ሁሉ እንደሚወድቅ ይናገራል። ፍቅር እግዚአብሔር ስለሆነ ምን አይልም፣ አይወድቅም። ልባችን ከአፋችን ጋር መታረቅ አለበት። ብዙ ሰዎች ልባችሁ ከአፋችሁ ጋር ተጣልቷል። በጣም የምትጠላውን ሰው መንገድ ላይ ስታገኝ ልብህ ጠላቴ ይላል፣ አፍ ግን ወዳጄ ይላል። ሁለቱ የተጣሉ ስለሆነ ልብ የሚያስበውን አፍ መናገር አለበት። እግዚአብሔር ፊትን ሳይሆን ልብን ይመረምራል። ስትዋሽ ያያል፣ ስታስመስልም ያያል። ወጥመድ አዘጋጅቶ ማታ ለመግደል ያሰበውን ሰው ቀን ምሳ ይጋብዛል። የእግዚአብሔር ፍቅር እንደዚህ አይደለም። እግዚአብሔር ፍቅር መሆኑን በስራ ገልጿል። ፍቅር ንግግር አይደለም። ፍቅር ቋንቋ አይደለም። ፍቅር በነጭ ወረቀት በጥቁር እስክሪብቶ ቀልመ የምታሳየው ጉዳይ አይደለም። ፍቅር በተግባር የምታሳየው ነገር ነው። እግዚአብሔር ከሰማይ ሆኖ አንገቱን አውጥቶ እወዳችኋለሁ እሺ ብሎ አይደለም የተመለሰው። መጥቶ መስቀል ላይ ሞቶ ነው ያሳየው፣ እንደምወዳችሁ እወቁ ብሎ። የእግዚአብሔር ፍቅር በዓለም ላይ የተገለጠው በኢየሱስ አማካኝነት ነው። የእግዚአብሔር ፍቅር በእኔ ውስጥ አለ። የእግዚአብሔር ፍቅር በእናንተ ውስጥ አለ። ሰዎችን ለመውደድና ለመቀበል የተቸገራችሁ ሰዎች መጀመሪያ የእግዚአብሔርን ፍቅር ተቀበሉ። መጀመሪያ እግዚአብሔርን ተቀበሉት። እግዚአብሔርን ያልተቀበለ፣ በእግዚአብሔር ላይ ያልሆነ፣ የእግዚአብሔርን ፍቅር ያልቀመሰና ያልተለማመደ ሰው አጠገቡ ያለውን ሰው መውደድ አይችልም። ሰዎችን መውደድ የምንችለው የእግዚአብሔርን ፍቅር ስንረዳና ስንለማመደው ነው። ሌላው አንዳንድ ሰዎች እንትና ጠላኝ፣ እንትና ገፋኝ፣ እንትና አልተቀበለኝም ብሎ complain ያደርጋሉ። ሲያዝኑ ወይም ደግሞ ሲያጎረመርሙ እንመለከታለን። ጌታን የማያውቁ ሰዎች፣ ጌታ ያልበራላቸው ሰዎች፣ ስለ ኢየሱስ ጌትነት ያላወቁ ሰዎች፣ በኢየሱስ ጌትነት አምኖ ያልዳኑ ሰዎች ሲጠሉን ለምንድን ነው የምንገረመው? መገረም የለብንም። ፍቅር በእነሱ ውስጥ የለም። ሰው በክርስቶስ አምኖ የእግዚአብሔርን ፍቅር ሲቀምስ ነው የእግዚአብሔርን ፍቅር ማስተላለፍ የሚችለው። የእግዚአብሔርን ፍቅር ያልቀመሰና ያልተለማመደ ሰው እንዴት እኛን ሊወደን ይችላል? በጨለማ ውስጥ ባሉ ሰዎች ስትገፉ የምትገረሙ ሰዎች በጣም ነው የምታስገርሙኝ። ሳንወድ የወደደን፣ ሳንቀበል የተቀበለን፣ ሳናውቅ ያወቀን፣ ሳንረዳው የተረዳን እርሱ ኢየሱስ ነው። አሁን የጠፋው ፍቅር ብቻ ነው። ዝማሬው አለ፣ ስብከቱ አለ፣ ፈውሱ አለ፣ ተአምራቱ አለ፣ ምልክቶች አሉ፣ ስብሰባ አለ፣ አብሮ መጓዝ አለ። ጀርባ ለጀርባ ቢሆንም የሌለው ፍቅር ብቻ ነው። አገር መሪዎች ውስጥ ፍቅር የለም። ቤተ ክርስቲያን መሪዎች ውስጥ ፍቅር የለም። ቤተሰብ ውስጥ ፍቅር የለም። ባልና ሚስት ውስጥ ፍቅር የለም። ተለያይቶ ነው የሚተኙት። ወንድምና ወንድም ውስጥ ፍቅር የለም። አንድ አካባቢ መኖር አይፈልጉም። አብሮ በሚያገለግሉ ሰዎች ውስጥ ፍቅር የለም። ፍቅር ባለበት ሰይጣን ኃይል የለውም። ፍቅር ባለበት ጦርነት የለም። ፍቅር ባለበት ደም መፍሰስ የለም። ፍቅር ባለበት መበታተን የለም። በፍቅር የሚመላለሱ ሰዎች እንደ ምሰሶ ጸንቶ ይቆማሉ። አጠገብ ያለውን ሰው ፍቅር ያጸናል በለው። በቋንቋ ተለያይተናል፣ በሐሳብ ተለያይተናል፣ በንግግር ተለያይተናል፣ በነገር ሁሉ ተለያይተናል፣ ተበታትነናል። ፍቅር ከማጣታችን የተነሳ ከውስጣችን የጠፋው የእግዚአብሔር ፍቅር ወደኛ ይመለስ። እሱ ነው የሚያስፈልገን። ፍቅር በሌለበት ብንሰብክ፣ ፍቅር በሌለበት ብናስተምር፣ ፍቅር በሌለበት ብንመራ፣ የሆነ የሆነ መንፈሳዊ እንቅስቃሴዎችን ብንንቀሳቀስ ዋጋ የለውም። እግዚአብሔር አስቀድሞ ደረጃ አንድ የሰጠው ፍቅር ነው። ሁሉ ያልፋል፣ ፍቅር ግን አያልፍም። ሁሉ ይወድቃል፣ ፍቅር ግን አይወድቅም። በጥላቻ ጓደኛህን ማቅናት አትችልም። በእልከኝነት፣ በበቀል ስሜት፣ በጥላቻ ጓደኛህን ማቅናት አትችልም። ክፉ ነው የምትለውን ሰው፣ ያስለቀሰህን ሰው፣ አንገት እንድትደፋ ያደረገውን ሰው ፍቅር ሰጥተህ አቅናው። የእግዚአብሔር ፍቅር ወደ አንተ ይፈሳል። የእግዚአብሔር ክብር ወደ አንተ ይፈሳል። ለሰው ፍቅር በማይሰጥ ሰው ውስጥ እግዚአብሔር የለም። መጽሐፍ ቅዱስ እንደዚህ ይላል፣ ወንድሙን የሚወድ በብርሃን ይኖራል። ቤተሰቦቻችሁን ውደዱ፣ ጓደኞቻችሁን ውደዱ፣ አገራችሁን ውደዱ፣ አገልግሎታችሁን ውደዱ። በእግዚአብሔር መኖራችሁ ይገለጣል። የፍቅር ሰው መሆን የእግዚአብሔር ባህሪ መካፈሉን ያሳያል። እኛ ከእግዚአብሔር ተወልደናል። እኛ ከእግዚአብሔር ተወልደናል። እስኪ አንድ ሰው ጮሆ እኔ ከእግዚአብሔር ተወልጃለሁ ይበል።
ልጅ የአባቱን ባህሪ እንደሚያንጸባርቅ ሁሉ ከእግዚአብሔር የተወለደ ሰው የእግዚአብሔርን ባህሪ ያንጸባርቃል። ፍቅር ከማጣታችን የተነሳ በአምስት ቤተሰብ ውስጥ አምስት ቋንቋ አለ። ልጅ የሚያወራው ሌላ፣ አባት የሚያወራው ሌላ፣ ታናሽ ወንድም የሚያወራው ሌላ፣ ሴቷ የምታወራው ሌላ። እሱ ሂድ ይላል፣ ያኛው ና ይላል። አምስት ቤተሰብ አምስት ቋንቋ ያወራል። ሲበሉ ጀርባ ለጀርባ እንደገባ ያኛው እቃውን ወርውሮ እሷም እቃውን ወርውራ እራት አለ እዚህ ቤት፣ እኔ ምን አቅልሃለሁ? እንዴት አታቂም? አብዛኛው ትዳር ተከታታይ ድራማ ነው የሚመስለው። የባልና የሚስት ጦርነት፣ የልጅና የአባት ጦርነት። ይህንን ለማስተካከል ፍቅር ያስፈልጋል።
መንገድ ላይ የቆመ ነገር አለ፣ በይቅርታ ይንቀሳቀሳል። ተዘግቶ የቆየ በር አለ፣ በይቅርታ ይከፈታል። የታሰረ ነገር አለ፣ በይቅርታ ይፈታል። የተዘጋ ነገር አለ፣ በይቅርታ ይከፈታል። የሞተ ነገር አለ፣ በይቅርታ ይነሳል። ከእግዚአብሔር ፍቅር የተነሳ ቤታችሁ ውስጥ እርቅ ይሆናል። ከእግዚአብሔር ፍቅር የተነሳ በትዳራችሁ ላይ እርቅ ይሆናል። ከእግዚአብሔር ፍቅር የተነሳ በቢዝነሳችሁ ላይ እርቅ ይሆናል።
ዮሐንስ እግዚአብሔር ያፈቅራል አይደለም፣ እግዚአብሔር ራሱ ፍቅር ነው የሚለው። ባህሪው ፍቅር ነው።
የሚያፈቅረን መፈቀር ያለብን ስለሆነን አይደለም። የሚያፈቅረን ማፍቀር ባህሪው ስለሆነ ነው። ከእኛ በሚመነጨው ፍቅር ልክ የዚያኑ ያህል የእግዚአብሔር ፍቅር ወደኛ ይፈስልናል። የቧንቧ አንድ ጫፍ ከተዘጋ ውሃ ማስተላለፍ አይችልም። እኛም እግዚአብሔር ፍቅሩን የሚያስተላልፍብን ቧንቧዎች ነን። እውነተኛ ፍቅር ሁሉ የሚገኘው ከእግዚአብሔር ነው። እግዚአብሔርን የምንወደው ስለወደደን ነው። ክርስቶስ እንደወደደን ሁሉ እርስ በርሳችን መዋደድ ይኖርብናል። ዮሐንስ ምዕራፍ 15 ቁጥር 12፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 16። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። አንደኛ ዮሐንስ ምዕራፍ 3 ቁጥር 24፣ እንደገናም ምዕራፍ 4 ቁጥር 12። በእውነት እግዚአብሔርን የምንወድ ከሆነ ሰዎችን እንወዳለን።
የውሸት እግዚአብሔርን የሚወድ ሰው ሰዎችንም የውሸት ይወዳል። የእውነት እግዚአብሔርን የሚወድ ሰው ሰዎችንም የእውነት ይወዳል። እግዚአብሔርን ማፍቀር ያልቻለ ሰው ሰውን ማፍቀር አይችልም።
እግዚአብሔርን መውደድ ያልቻለ ሰው ሰውን መውደድ አይችልም። በአንድ በኩል እግዚአብሔርን መውደድ በጣም ቀላል ነገር ነው። ለምን ካላችሁ እግዚአብሔር መንፈስ ነው፣ ልናየው አንችልም። ሰዎችን መውደድ ግን ከዚህ የተለየ ነው። ሰዎች ችግር ይፈጥሩብናል፣ ያስቆጡናል። ስለዚህ ሰዎችን መውደድ ያስቸግረናል። ከዚህ የተነሳ እግዚአብሔርን እንወዳለን፣ ሰዎችን ግን መውደድ አንችልም እንላለን። ይሁን እንጂ ሰዎችን ሳንወድ እግዚአብሔርን እንወዳለን ብንል ግን ሐሰተኞች ነን። አንደኛ ዮሐንስ ምዕራፍ 2 ቁጥር 4። የእግዚአብሔር አምሳል ሰውን የማንወድ ከሆነ የማናየውን እግዚአብሔርን ራሱን መውደድ አንችልም። በእኛ ውስጥ ያለው ኢየሱስ ፍቅር መሆኑን የምናምን ከሆነ አብሮን ለሚኖሩ ሰዎች ፍቅር መስጠት አለብን። ሰው በልቡ ሞልቶ ከሚፈሰው ያካፍላል። በልባችን የሞላው ፍቅር ከሆነ ፍቅርን ነው የምናካፍለው። በልባችን የሞላው ጥላቻ ከሆነ ጥላቻን ነው የምናካፍለው። የእግዚአብሔር ባህሪ ጥላቻ አይደለም። የእግዚአብሔር ባህሪ ጦርነት አይደለም። የእግዚአብሔር ባህሪ ቁጣ አይደለም። የእግዚአብሔር ባህሪ ክፋት፣ ተንኮል አይደለም። የእግዚአብሔር ባህሪ ይቅርታ ነው። 5 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት ታግላችሁ ያልተከፈተ በር ዛሬ በይቅርታ ብቻ ይከፈታል። በይቅርታ ይከፈታል። አሜን። በይቅርታ ይከፈታል። ክርስቶስ ኢየሱስ ለገዳዮቹ የሚያደርጉትን አያውቁምና እየሰቀሉ፣ የሚያምሩ እጆችን በመስቀል ላይ በምስማር እየወጉ፣ ረጅምና ትልቅ ምስማር በደረቱ ላይ እየገባ፣ የእሾህ አክሊል እየጫኑበት፣ በዚህ ልክ ለሚያንገላቱና ለሚያሰቃዩ ሰዎች የሚያደርጉትን አያውቁምና ይቅር በላቸው። ይቅርታ የማትወዱ ሰዎች ወደ church አትምጡ። እናንተ ውስጥ እግዚአብሔር የለም። ይቅርታ የሚከለክል ሴጣን፣ ሴጣን እጅ በእጅ ይቀጣል። እኔ ዛሬ ሰበር ዜና ማወጅ እፈልጋለሁ። ብዙ ሰዎች ቤት ዛሬ ማታ ደስታ ይሆናል። ብዙ ቤተሰብ ውስጥ ዛሬ እርቅ ይሆናል። ብዙ ሰዎች ቤት ዛሬ ማታ እርቅ ይሆናል። ብዙ ሰዎች ቤት ዛሬ ሰላምና ደስታ ይሆናል። እስኪ አንድ ሰው እጁን አንስቶ እግዚአብሔር ፍቅር ነው ይበል። ድገሙልኝ።
እውነተኛ ፍቅር መንፈሳዊ ነው። ከመንፈሳዊ ፍቅር ውጭ የሆነ ሁሉ ውሸት ነው። በእውነተኛ ፍቅር ተመላለሱ። እውነተኛውን ፍቅር አንጸባርቁ።
እግዚአብሔር በእናንተ እንዲታይና እንዲከብር፣ የእግዚአብሔር አብሮነት በእናንተ ላይ እንዲታይ፣ የእግዚአብሔር ሰዎች መሆናችሁን ሰዎች ማወቅ እንዲችሉ ለሰዎች እውነተኛ ፍቅር ስጡት። በእውነተኛ ፍቅር ተመላለሱ። እውነተኛ ፍቅር እግዚአብሔር ነው። የማይወድቅ ፍቅር እግዚአብሔር ነው። እግዚአብሔር እውነተኛ ፍቅር ነው።